የሚቀጥለው ተናጋሪያችን የሚሆነው የቀድሞ የጋምቤላ ክልላዊ ንቅናቄ አባል የሆነው ኢንጂነር ኦባንግ አማን ነው። እሱን በጭብጨባ ወደ መድረኩ እንድትጋብዙልኝ እጠይቃለሁ።
አመሰግናለሁ። እንግዲህ ያው እዚህ እድል በማግኘት እና እናንተ ፊት እንድናገር። እሺ፣ ከሁሉም አስቀድሜ ያው ብዙ ነገር ያው ወንድሜ ተናግረዋል። እኔ ብዙ የምናገረው ነገር የለም። ብቻ ቁም ነገሮች ብቻ ነው የምናገረው። እዚሁ እናንተ ፊት ተገኝቼ እንድናገር እድል በማግኘቴ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። በመቀጠል እንግዲህ እንኳን ለዚህ እድል አደረሰን ብለን እንለዋለን፣ ማለት ለኢዜማ መመሰረት። ምክንያቱ ኢዜማ እንደምናውቀው አመሰራረቱ ከዓላማው፣ ከፕሮግራሙ፣ ከምኑ ሁላችንን የሚነካ ድርጅት መሆኑ ነው እና ለዚህ እድል መብቃታችን ደስታችንን ይህ ነው ብዬ ልናገር አልችልም እና ለዚሁ እንኳን አደረሰን እንለዋለን። በመቀጠል እንግዲህ ያው ስለ እኛ ወደ ኢዜማ መምጣት ወይም የጋምቤላ ክልላዊ ንቅናቄ ወደ ኢዜማ እንዴት እንደመጣ ትንሽ ለግንዛቤ አንዳንድ ሀሳቦችን ለእናንተን ለመናገር ወይም ለመካፈል ፈልገዋለሁ። እንደምናውቀው በኢትዮጵያ ውስጥ ያለው ይህ የብሔር ተኮር ድርጅት ሁላችን እንደምናውቀው ነው። የብሔር ተኮር ድርጅት በእኛ ላይ ምን አይነት ጠባሳ እንዳስከተለና በታሪካችን ውስጥ ያልነበረው ችግር እና ያልነበረው መቃረን እንዳመጣ ሁላችንን የምናውቀው ጉዳይ። ከዚህ ባለፈ ወደ እርስ በርስ አለመተማመን፣ ወደ መጠላለቅ፣ ወደ ማይረባ ልክ እስከ መጥፋት ድረስ የደረስን ሰዎች ነን። ይህንን እንግዲህ ያልነበረን ታሪክና የፈጣሪዎች ታሪክ ወይም የሀገር ጠላቶች ታሪክ በመሆኑ ይህንን እንዴት አድርገን መዋጋት እንችላለን ብለን የጋምቤላ ክልላዊ ንቅናቄ ብቻው ሆኖ ሲታገል ነበር። በዚህ ሂደት ውስጥ፣ በዚህ ትግል ሂደት ውስጥ ከአርበኛ ግንቦት ሰባት ጋር የፖለቲካ ፕሮግራም ቁርኝት ነበረው። በዚሁ ፕሮግራም መሰረት አገር እንዲኖር፣ ሌሎች መሰረታዊ የሆኑ ነገሮችን እንኳን ባንነካ አገር እንዲኖር ያስፈልጋል የሚል ትግል የግንቦት ሰባት ፕሮግራም ስለነበረ በዛው ፕሮግራም ውስጥ ብዙ ዝርዝር ጥቅማ ጥቅሞች፣ የሀገር መኖር ጥቅማ ጥቅሞች እዛው ስለነበሩ እኛን ይህንን ነገር ያዋጠናል ብለን የትግል አጋር ሆነ። እንደምታውቁት ጋምቤላ ምናልባት የማያውቁት ሰዎች ሁለተኛ አዲስ አበባ ሊባል ይችላል። ምክንያቱ የተለያዩ ብሔሮች አሉ። ከተለያዩ አካባቢዎች ለቢዝነስ የመጡ ሰዎች አሉ። ይህንን እንግዲህ ይሄ ህዝብ ታሪክ ያላቸው ህዝብ ነው። እንዴት አድርጎ መኖር ይችላሉ? እንዴት አድርጎ ለወደፊት እንትን ማድረግ ይችላል? የተለያዩ የፖለቲካ ፕሮግራሞች ያላቸው መከተሉ ወሳኝ ነው ብለን ተነሳ። በዚሁ መሰረት በነበረው በትግል ሂደት ውስጥ ከአርበኛ ግንቦት ሰባት ጋር ብዙ የታሪክ እንትን አድርገናል እና በዚሁ ምክንያት እንግዲህ ያለው ፕሮግራም በመቀጠሉ እስከ ኢዜማ ምስረታ ድረስ ደርሰናል ለማለት ይቻላል። እንግዲህ ኢዜማ እንደምታውቁት ዋናው አንኳር የሆነው የትግሉ ዓላማው እና ፕሮግራም ሙሉ በሙሉ የምንደግፈው ፕሮግራም ነው። ከዚህ አንጻር በመነሳት ልክ የዜግነት ፕሮግራም እንደምናውቀው ሁላችን እዚህ ያመጣን ብሔራችን አይደለም ያመጣ ነው። እዚህ ውጭ ሀገር ዜግነታችንን ያመጣ ነው። ስለዚህ ዜግነትን የመሰለ ፖለቲካ መስራት I think በአንዳንድ ሰዎች አመለካከት ትንሽ ግንዛቤ ኖሮ እንጂ አሁን በሰለጠኑት ሀገሮች ውስጥ እኛ እዚህ እንደምናውቀው ዜጋ ያልሆነ ሰው ፖለቲካ ውስጥ involve ማድረግ አይችልም። በ citizens በ green card የሚኖር ሰው ራሱ የዜግነት ጥቅማ ጥቅሞችን ሊያገኝ አይችልም። የዜግነት ፖለቲካ በሀገራችን ውስጥ አለመኖሩ ምናልባት አንዳንድ ሰዎች በሌላ መልኩ ሳያዩት ቀርቶ ሊሆን ይችላል። ወያኔ ይሄንን እንደ መሳሪያ መጠቀሚያ አድርጎት፣ ምክንያቱ በዜግነት የሚገኙ ጥቅማ ጥቅሞችን ብቻውን ለመጋራት ዜግነትን እንደ እንትን አድርጎ፣ ብሔርን እንደ ሽፋን አድርጎ፣ እንደ ማታለያ እያንዳንዱ በራሱ circle ውስጥ እንዲኖር የጠነሰሰው ተንኮል ነው። ይህንን ሲል እንግዲህ ወደዛ በምንሄድበት ጊዜ let's say ስንት ጀነራሎች ነበሩ። እነኚህ ጀነራሎች የሀገር ጀነራሎች ናቸው። በኢትዮጵያ ውስጥ የነበሩ ጀነራሎች የሀገር ጀነራሎች ናቸው። የኢትዮጵያ ጀነራሎች ናቸው። ዜጎች ናቸው። የዜግነት ጥቅም ያገኙት ናቸው። ግን ስናያቸው ምንድን ናቸው profile ኣቸው? ትልቁ percent የዜግነት ጥቅም ተካፋይ የነበሩት የዜግነትን ፖለቲካ ምስጢር አድርጎ ሲጠቀም የነበረው ስልት ነው። ስለዚህ ይህንን እንግዲህ ወደ ላይ ዛሬ ማንሳቱ፣ ኢዜማ መመስረቱ ለእኛ ትልቅ ነገር ነው። ከራሴ መውሰድ ይችላሉ። እዚሁ እናንተ ፊት እንድናገር እድል አልነበረኝም። አሁን ኢዜማ give me a chance እንደ ሀገር ዜጋ ሆኜ እናንተ ፊት እንድናገር አደረገኝ። አመሰግናለሁ። ይሄ ነው እንግዲህ የዜግነት ጥቅም አንዱ ነው። ምክንያቱም እነኚህ መድረኮች ከዚህ በፊት ሲጋሩ የነበሩት እነሱ ብቻቸው ነበሩ። እንዲያውም የባሰ አናሳ ክልል ብሎ ያስቀሯቸው፣ ከዜግነት ጥቅም ያስቀሯቸው፣ ዜጎች ነው ብሎ ያስቀመጧቸው አራቱ ክልሎች በጥቅማ ጥቅም ምክንያት እርስ በርሳቸው ተለያዩ። በመለያየታቸው አንዳንድ ቋንቋዎችን መናገር ተጀመረ። ኦሮሞዎች ምንድን ነው የሚናገሩ? እኔ እኮ ኦሮሞ ነኝ እኮ፣ እንደ ሁለተኛ ዜጋ ሆኜ እዚህ ሀገር እየተቆጠርኩ ነው። But the majority of Ethiopians ኦሮሞዎች ናቸው። ጥቅማ ጥቅሞች ስላላገኙ ምንድን ነው ወደ ሌላ እንትን ውስጥ ገቡ። ይሄ እነዚህ ጥቅማ ጥቅሞች ስለቀረባቸው ነው። መጨረሻ ላይ ወደ መጣላት ገቡ። ወደ ደቡብ ብትሄድ the same things። እኛ እኮ እንደ ሁለተኛ ዜጋ ሆነን እኮ ነው እዚህ እንትን prime minister ብንሆንም መፍትሄ የለንም። ምክንያቱም symbol ነና። እነዚህ ናቸው እንግዲህ really ማየት የሚገባን። ምክንያቱም አገር ካለ ሁላችንም በሀገር ስታንዳርድ፣ በዜግነት ስታንዳርድ የሚገኙ ጥቅማ ጥቅሞችን የማግኘት መብት አለን። We will get the same passport፣ ተመሳሳይ ፓስፖርት እናገኛለን። ተመሳሳይ የሀገር ጥቅማ ጥቅሞችን በጋራ መጋራት እንችላለን። እንግዲህ ይህንን እንግዲህ የኢዜማ ፕሮግራም ሙሉ በሙሉ በእኛ የምንደገፈው ፕሮግራም መሆኑ ከእናንተ ፊት ለመናገር እንፈልጋለን። በመጨረሻው እንግዲህ ያው አሁን የመጣው ለውጥ የአንድ አካል ለውጥ ብቻ ማየት አስፈላጊ አይደለም። የእናንተም በለውጡ ጎን መሳተፍ ወሳኝነት አለው። እቺ ለውጥ እንዴት አድርገን መድገፍ እንችላለን? በእርግጥ መለያየቶች ይኖራሉ። የሀሳቦች መለያየቶች ይኖራሉ። የሀሳብ መለያየቶች በሚኖሩበት ጊዜ ደግሞ ወደ እርስ በርስ እንትን ማለት ሳይሆን ወደ መቻቻል ደረጃ ብንሄድ ይሄ ለውጡ ወደ ምንፈልገው ግብ ልናደርሰው እንችላለን። ምክንያቱም ይሄ ለውጥ ስንመኘው የነበረ ለውጥ ነው። ለምሳሌ ከዚህ ፊት እንዴት ነበርነን ብዬ ቢጠይቃችሁ you know የምናውቀው ነው። ዲሲ ሁል ጊዜ ሰላማዊ ሰልፍ ላይ ነበረ። የዚህ ሰላማዊ ሰልፍ ዓላማ ምን ነበር? ለውጥ እንዲመጣ ነበር ፍላጎታችን። ለውጡ መጣ። ይህ ሲናገር እንግዲህ ያለ ምክንያት አይደለም። I have reason፣ ምክንያት ስላለኝ ነው ይህንን የምናገረው። ምክንያቱ ብዙ ጊዜ የኛ ትልቁ ታሪክ ምንድን ነው? ቶሎ እንረሳለን። ቶሎ ደግሞ እንትን እንሆነ satisfy እንሆናለን በትንሽ ነገር። በዚህ መረሳት ምክንያት ወደ እርስ በርስ እንሄዳለን። ጊዜው አይደለም please። ጊዜው የአሁኑ ጊዜ የመቻቻል ጊዜ ነውና፣ ስለዚህ አሁን የተጀመረው የለውጥ ሂደት ሁላችንን በጎን ቆመን ይህችን ለውጥ በምንችለው በ material ይሁን በሀሳብ ይሁን በምን ይሁን መደገፍ መቻል አለብን። ምክንያቱ ይሄ ቀላል ለውጥ አይደለም። ምን ስንመኝ የነበረ ለውጥ ነው። ስንለፋለት የነበረ ለውጥ ነው። በረዶ ውስጥ ስንቆም እና ማግኘት አለብን ብለን ስንለፋለት የነበረ ለውጥ ነው እና በዚህ ሂደት ውስጥ የሚፈጠሩ ችግሮችን ጊዜው ለመድረክ እንስጥ፣ እድል እንስጥ፣ ለመቻቻል ሁሉም ነገርን በአንድ ለማውጣት ብንታገል የምንመኘው ውጤት ልንይዘው እንችላለን ብዬ ነው የሚገመተው። እንግዲህ ስላበዛውላቸው በጣም ይቅርታ አድርጋለሁ። ያው ብዙ ነገር ወንድሜ ስለተናገረው ያው paper መደጋገም ስለሚሆን የኔ መልእክት በዚህ ላይ አበቃለሁ። አመሰግናለሁ።